ያለመደው ስለሆነ ረጅም ስፍራ ላይ ሄድና ለኢሳይያስ ይገለጥለታል። እናም ለነቢያት በቃል በትንቢት በምሳሌና በራእይ ሲገለጥለት ያለውን ሲመለከቱት ያ ልዩ መገለጥ ተብሎ በቤተክርስቲያናችን አስተምህሮ ይነገራል። ሌላው ሶስተኛውና የመጨረሻው የመገለጥ ፍጻሜ የሚባለው የክርስቶስ ሰው መሆንና መነሳት ነው። እና ምናልኳችሁ ሰው መሆንና መነሳት፣ ሰው መሆንና መነሳት። ሰው መሆን መነሳቱ ደግሞ መሆኑን ያመለክታል። የመገለጥ ፍጻሜ ስንል አንደኛ የክርስቶስ አካሉ ነው። ሁለተኛ ደግሞ የክርስቶስ ክብሩ ነው። ሰሞኑ ሰሙነ ትንሣኤ ነውና ስለ ትንሣኤ እንነጋገራለን። የእኛ አምላክ መድኃኔ ዓለም ክርስቶስ 5500 ዘመን ሲፈጸም